መጽሐፍ ቅዱሳችሁን ይዛችሁ እንደመጣችሁ ተስፋ አደርጋለሁ። ትላንትና በጥያቄ የጀመርነው ነገር አለ። በጥያቄ የጀመርነው ነገር ነበረ እና ያንን ጥያቄ ምን ያህሎቻችሁ ቤታችሁ ከሄዳችሁ በኋላ ይዛችሁት እንደቆያችሁ አላውቅም፣ ግን ከማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ ያለውን ሀሳብ አንስተን የዓለም ብርሃን ነን፣ የምድር ጨው ነን የሚለውን ሀሳብ ከራሳችን ጋር አዛምደነው እንድንጠይቀው ለተልእኮ የሚያበቃን ነገር ይህንን ጥያቄ በደንብ address ማድረግ እንደሆነ የተወሰነ ነገር አሳይቻለሁ። ከዛ በኋላ ሐዋርያዊ community ማህበረሰብ ምን እንደሆነ፣ ሐዋርያዊ ተልእኮ ምን እንደሆነ፣ ቤተ ክርስቲያን ሐዋርያዊ ናት ስንል ምን እያልን እንደሆነ ለማሳየት የተወሰነ ሙከራ አድርገናል። ሁሉን ነገር በአንድ ጊዜ ባንጨርሰውም ግን መረዳታችን ተቀራራቢ እንዲሆን፣ ተመሳሳይ እንዲሆን ለማድረግ ነው እየሞከርን ያለ ነው እና እነዚህን ነገሮች በደንብ ተያይዘን እንድንሄድበት ስለሚያስፈልገን የተወሰነ ነገር እንጨምራለን። ዛሬ ትላንት ካቆምኩት ጋር ስቀጥል አንድ ጥያቄን አንስተን እንድንሄድ እፈልጋለሁ። ኤክሌሲያ፣ በተለምዶ ቤተ ክርስቲያን የምንለው አባባል አለ። ኤክሌሲያን የምንጠቀምበት ምክንያት ስላለን ነው። የሆነ የውጭ ቋንቋ ወይም የግሪኮቹን ቋንቋ ወይ የላቲን ቋንቋን ከአማርኛ አስበልጠነው ሳይሆን ቤተ ክርስቲያን የሚለው ነገር ገላጭነቱ እንዳይገድበን ከማሰብ አኳያ ነው። ስለዚህ ምናልባት ወደ አማርኛ ስንጠቀም ቤተ ክርስቲያን ስንል ሰው ሁሉ እንዲህ ብሎ ይስማን፣ ኤክሌሲያ እያለ ይስማን። ኤክሌሲያን ብለን ስንል እያለን ያለነው የክርስቶስ ኢየሱስን አካል ከማንሳት አኳያ እንደሆነ እንረዳ። ይሄ ቤተ ክርስቲያን የሚለው ሀሳብ በአብላጫው ክርስቲያኖች የሚሰበሰቡበት ቤት የሚለውን ነገር እንዳያሳይ ስለምፈራ ነው ባንጠቀመው፣ ብንቀንሰው፣ ኤክሌሲያን ብንጠቀም ብዬ የማስበው። እና ቤተ ክርስቲያን ሲባል ወዲያው የሚመጣለት ሰው የሆነ ቦታ ላይ ያለ ሄደን የምንገባበት እና የምንሰበሰብበትን ቦታ ነው። እና ማህበረሰባችን በአጠቃላይ በአብላጫው በክርስቶስ ዳግም የተወለደው ሰው ብቻ ሳይሆን በሌላም እምነት ውስጥ ያሉ ሰዎች ቤተ ክርስቲያን ብለው የሚያስቡት ህንፃን ነው፣ ሄደው የሚገቡበትን ነው። እኔና እናንተም ራሳችን ስናወራ ለምሳሌ ሳምንታዊ ፕሮግራም ላይ እሄዳለሁ የምንለው ወዴት ነው? ወደ ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን የሚለውን በባህልም ግንዛቤያችን በዚህ መልክ ነው የተሰራው እና የሆነ ቦታ የሚጠብቀን ህንፃ ከዛ እዛ ቦታ ላይ ያለው ነው። ግን የቀድሞው የክርስቶስ ኢየሱስ እሳቤና የቀድሞው የሐዋርያቶች መረዳት ቤተ ክርስቲያን ላይ በህንፃ የሚገለጥ ሳይሆን ጉባኤውን ነው ቤተ ክርስቲያን የሚለውን ሀሳብ የሚገልጥላቸው። ስለዚህ ጉባኤ ኤክሌሲያ፣ የዳኑ ሰዎች ያሉበት ጉባኤ፣ በመካከላችሁ እገኛለሁ የተባለበትን ጉባኤ ለማሳየት ስለሆነ ኤክሌሲያ ማናት የሚለውን ነገር ስንመለከት በአራት መልክ ሐዋርያቶች መጽሐፍ ቅዱስ ላይ ሲገልጡት እንመለከታለን። በአራት መልክ ኤክሌሲያን ተጠቅመውበት እናያለን። በተለይ ጳውሎስ ጋር ስንሄድ ጳውሎስ ስለ ቤተ ክርስቲያን ወይም ስለ ኤክሌሲያ የሰጠውን መረዳት ስንመለከት አራት ሀሳቦችን በተለያየ ጊዜ ተጠቅሞ ያውቃል። የመጀመሪያው ጉባኤ የሚለው፣ ዋነኛው ጉባኤ የሚለውን ሀሳብ የያዘ ነው። ይሄ ጉባኤ በከተማ ውስጥ በተለያየ ቦታ፣ በተለያየ ሁኔታ፣ በተለያየ ይዘት የሚገለጠውን ጉባኤ ለማሳየት ጳውሎስ ኤክሌሲያ ብሎ ተጠቅሟል። የመጀመሪያው የነ ጳውሎስ የሐዋርያቶች የኤክሌሲያ መረዳት በአንድ ከተማ ውስጥ በተለያየ ይዘት፣ በተለያየ ቦታ፣ በተለያየ ቅርጽ የምትገለጠዋን ወይም የምትታየዋን የክርስቶስን አካል ለማሳየት ነው። ጉባኤን ለማሳየት ነው። ይሄ ጉባኤ ሐዋርያት ሥራ ላይ ለምሳሌ በቤት ውስጥ ሲገለጥ ታይቷል። በነ ማርቆስ እናት ቤት ብርቱ ጸሎት ይደረግ ነበር ይላል።
እንደገናም ደግሞ 120ዎቹ መንፈስ ቅዱስን ይጠባበቁበት የነበረበት የነማ ቤት እንደሆነ አልተገለጠም። ግን ምናልባት የነ ማርቆስ እናት ቤት ሊሆን ይችላል። ምክንያቱም ተለቅ ያለ ቤት ነው፣ 120 ሰው የሚይዝ፣ በላይኛው ደርብ ይላል አደለ? ስለዚህ በዛ ቤት ያለች ኤክሌሲያ ያለ ጉባኤን ለማሳየት ኤክሌሲያን ተጠቅመዋል። አንድ ቦታ ላይ ደግሞ በወንዝ ዳር ጸሎት ነበርና በዚያ ሄደን እዛ በነበረበት የጸሎት ስፍራ ላይ ወንጌልን ተናግረን እነ ሊዲያ ዳኑ ይላል እና በቤቷ እንድንገባ ግድ አለችን ይላል። ስለዚህ ኤክሌሲያን ብለው የሚያስቡት ነገር የሆነ አዳራሽ፣ በአዳራሽ ውስጥ የሚደረግን ስብሰባ ብቻ ሳይሆን ከጊዜ አኳያ ነው እሱ የመጣው። እነሱ ዘመን ላይ ግን ኤክሌሲያ ጉባኤ ትገለጥ የነበረው በየት ነው? ከተማ ውስጥ ባሉ ነዋሪዎች ውስጥ በቤታቸው ወይም ደግሞ በሆነ ወንዝ ዳር ላይ ወይም ደግሞ የሆነ ኮረብታ ላይ ወይም የሆነ አትክልት ስፍራ ላይ፣ እንደነዛ አይነት ቦታዎች ላይ በስሙ የሚሰበሰቡትን አማኞች ነው መጽሐፍ ቅዱስ ምን የሚላቸው? ኤክሌሲያ። ስለዚህ ኤክሌሲያ ወይም ደግሞ የክርስቶስ ቤተ ክርስቲያን በቦታ ሳይሆን ማንነቷን የምታገኘው በተሰብሳቢዎች ነው። ስለዚህ ቦታው ምንም ይሁን ምንም ተሰብሳቢዎቹ ናቸው ኤክሌሲያን እውን የሚያደርጉት ማለት ነው። ስለዚህ እስር ቤትም ምን ሊኖር ይችላል? ኤክሌሲያ ሊኖር ይችላል። ሜዳም ላይ ኤክሌሲያ መኖር ይችላል። የገበያ ቦታም አካባቢ ኤክሌሲያ መኖር ይችላል። ስለዚህ ኤክሌሲያን ስናስብ እሳቢያችን በሆነ አዳራሽ ውስጥ የተሰበሰቡ ሞቅ ያለ ፕሮግራም የሚያደርጉ የሆኑ የሆኑ ነገሮች ያሉበት የሚለው ነገርን ሳይሆን በክርስቶስ ኢየሱስ በማመን ዳግም የተወለዱ፣ በመንፈስ ቅዱስ የጸደቁ፣ በስሙ የተሰበሰቡ ጉባኤዎች ናቸው ኤክሌሲያ። የመጀመሪያው ተቀዳሚ ትርጉሙ ይሄ ነው። ሁለተኛው ትርጉምን ኤክሌሲያን ገላጭ ሆኖ እነ ጳውሎስ የተጠቀሙበት ሐሳብ በብዙ ቤቶች ውስጥ በአንድ ከተማ ላይ እየተደረጉ የነበሩ ጉባኤዎችን በአጠቃላይ አንድ ላይ ምን ብለው ጠርተውታል? ኤክሌሲያ ብለው ጠርተውታል። ማለት በከተማዎች ላይ ያሉትን ሁሉ አንድ ላይ ያለውን የከተማይቱን ምን ቤተ ክርስቲያን ኤክሌሲያ ብለው ጠርተዋል። ለምሳሌ በገላትያ ላሉ አይደለም የሚለው። ስለዚህ ገላትያ ላሉ ማለት በገላትያ ውስጥ ያሉ አማኞች ሁሉ በብዙ ቤቶች ውስጥ ነው ያሉት። ስለዚህ እያንዳንዱ ቤት ውስጥ ያለውንም ምን ብለው ነው የሚጠሩት? ቤተ ኤክሌሲያ ነው። እንደገና ከተማውም ላይ ያሉትን ሁሉ በአንድ ላይ ስማቸው ምንድን ነው? ኤክሌሲያ። ስለዚህ በእስጢፋኖስ ቤት ያለችዋ ይላል እኮ አይደለ? ቤተ ክርስቲያን። ስለዚህ የቤትንም ጉባኤ ድሮ ይጠሩት የነበረው ምን ብለው ነው? ኤክሌሲያ። Okay። ስለዚህ ከተማን አጠቃላይ city wide ኤክሌሲያ የምንለው ብዙ ኤክሌሲያዎች እንደማለት ነው። ብዙ የቤት ኤክሌሲያዎች ያሉበትን ደግሞ አንድ ላይ በአንድ ስም፣ ለምሳሌ በዮሐንስ ራእይ መጽሐፍ ምዕራፍ 2ና ምዕራፍ 3 ላይ የከተማ ስሞች እየጠራ አደለ? በፊላዴልፊያ ላለችው ቤተ ክርስቲያን ሲል አንድ ቤተ ክርስቲያን የሚመስል ነገር አለው አደለ? ግን ፊላዴልፊያ የተባለችው ከተማ ላይ፣ ፊላዴልፊያ ከተማ ውስጥ ባለው ባህል፣ ባለው የፖለቲካ ስርዓት፣ ባለው የማህበረሰብ ውቅር ውስጥ ያለችውን ብዙ የቤት ምኖች ማለት ነው ቤተ ክርስቲያናት፣ ብዙ ኤክሌሲያዎች። ስለዚህ የፊላዴልፊያ ከተማ ላይ ለምሳሌ የቋንቋ ልዩነት ሊኖር ይችላል፣ የባህል ነገር ሊኖር ይችላል። ከሎዶቅያ ጋር እኮ ሊለያዩ ይችላሉ። በቋንቋ፣ በባህል፣ በፖለቲካ ይዘት፣ በቅርጽ፣ በህዝብ ቁጥር ብዛት፣ በኢኮኖሚ፣ በምን ሊለያዩ ይችላሉ። በመንፈሳዊው ዓለም ስርዓት ሊለያዩ ይችላሉ። ግን ከተማ ውስጥ ያለችዋን ቤተ ክርስቲያን እንደ አንድ ይጠራትና እሳቤው ምንድን ነው? እዛ ከተማ ውስጥ ግን ምኖች አሉ? ብዙ ጉባኤዎች አሉ። ስለዚህ እኔ ጋ፣ እኔ ቤት ማለት ነው፣ ቅዱሳኖች መሰብሰብ ከጀመሩ በእግዚአብሔር ዓይን ምንድን ናቸው? ኤክሌሲያ ናቸው። አግኝታችሁኛል? ስለዚህ ይሄንን እሳቤ እያሰቡ ነበረ ይሰሩ የነበረው። Apostolic nature፣ ሐዋርያዊቷ ቤተ ክርስቲያን ይሄንን ግንዛቤ ይዛ የምትንቀሳቀስ ቤተ ክርስቲያን ናት። በደንብ እንድትይዙልኝ እፈልጋለሁ። ይሄ ግንዛቤ ያላት ቤተ ክርስቲያን ናት።
ስለዚህ በዚህም መልክ ተገልጧል። ሶስተኛው የቤተ ክርስቲያን የኤክሌሲያ መገለጫ universal፣ በከተማ ቅርጽ ብቻ ሳይሆን፣ ለምሳሌ በነ ጳውሎስ ዘመን በጠቅላላው የ Roman Empire ውስጥ ያለችዋን የክርስቶስን አካል ምን ብለው ይጠሯት ነበር? በዛ ዘመን የታወቀው ዓለም ላይ ያሉትን ሁሉ፣ በመላ ኤዥያ፣ በመላ የሮም ግዛት የነበሩትን፣ በግሪካውያኖች በአሕዛቦች ዘንድ የነበረውን ሁሉ universal, the whole፣ በሁሉም ቦታ ላይ የነበሩትን ኤክሌሲያ ብሎ ይገልጣቸዋል። እቺ ካቶሊክ የሚለው ስያሜን በኋላ የተሰጣት universal የምንለው ይሄ ዓለም አቀፏ ቤተ ክርስቲያን ኤክሌሲያ ለመግለጥ የተደረገ ነገር ነው። እዚህ ጋር አራተኛ ግን ደግሞ ተደራራቢ ተደራራቢ ሆኖ የሚገለጥ አባባል the body of Christ ን ለማሳየት ኤክሌሲያ ብለው ተጠቅመው ያውቃሉ። አንዳንድ ጊዜ ቤተ ክርስቲያን ሲሉ አካልን ለማሳየት ይላሉ። አንዳንዴ ቤተ ክርስቲያን ብለው ሲጠቀሙ መጽሐፍ ቅዱስ ላይ የሆነ ሰው ቤት ያለችዋን ሊሆን ይችላል። አንዳንዴ ቤተ ክርስቲያን ሲሉ የአንድ ከተማን ቤተ ክርስቲያን ሊሆን ይችላል። አንዳንድ ጊዜ geography location ን ለማሳየት ሊሆን ይችላል። ስለዚህ ከ context ኡ ከአውዱ ጋር የተለያየ ነገር ይኖረዋል። አሁን ይህንን ለምንድን ነው ማለት የፈለግኩት? ሐዋርያዊቱን ቤተ ክርስቲያን ወይም ደግሞ ሐዋርያዊውን ግንዛቤ ለመያዝ ስንንቀሳቀስ እንድናስብ የሚያስፈልገን የአመለካከት ወይም ደግሞ የአስተሳሰብ ነገር ስላለ ነው። እንዳሁኑ ዘመን ማለት ነው። እንዳሁኑ ዘመን አዳራሾች እየተሰሩ የቤተ ክርስቲያን ማንነት ከአዳራሽ ጋር አብሮ እየተሰፋ የሚደረግ እንቅስቃሴ አልነበረም። የሐዋርያቶች ዘመን እንቅስቃሴ አዳራሽ የሚፈልግ እንቅስቃሴ አይደለም። የሐዋርያት እንቅስቃሴ ሐዋርያቶች የጀመሩት፣ ኢየሱስም የጀመረው የቤተ ክርስቲያን እንቅስቃሴ ኤክሌሲያ አዳራሽን የሚፈልግ አልነበረም። በማህበረሰብ መካከል አዳራሽም ቢኖር ባይኖር ኤክሌሲያ ትቀጥላለች። እንደውም ማለት ነው፣ እንደውም በይዘት ከመጣን ኢየሱስ ክርስቶስ በትልቅ በትልቅ ትግል በተከታዮች ውስጥ ማስረጽ የፈለገው እሳቤ ከመቅደስ ነፃ የሆነ እንቅስቃሴን መፍጠር ነው። ለምሳሌ አንድ ጊዜ ዮሐንስ ወንጌል ላይ ምዕራፍ 1 ላይ ወይ ምዕራፍ 2 ላይ ይመስለኛል፣ አሁን ምዕራፍ 2 ላይ መሰለኝ፣ እየሄዱ በመቅደስ ያልፉ ነበርና ደቀ መዛሙርቱ እንዲህ አሉት ይላል፣ እንዴት ያለ ስራ እየተሰራ እንደሆነ ተመልከት ብለው የመቅደሱን ውበት ሊያሳዩት ንግግር ጀመሩ ይላል። እና በእነሱ እሳቤ ይሄ መቅደስ መሰራት ከጀመረ ስንት ዓመቱ ነው? 46 ነው። ማለት ልክ እንደ ህዳሴ ግድብ ነው በእኛ ሀሳብ። በቃ የሆነ ውጤት ያመጣል ተብሎ የሚጠበቅ ኃይለኛ የከተማ ፕሮጀክት፣ የሀገር ፕሮጀክት የለም፣ ትልቅ grand renaissance ብለን እንደምንለው አይነት አስቡ። ኃይለኛ የሆነ ግንባታ ላይ ነው ያሉት እና ተመርቆ እያሉ ነው። እና ኢየሱስ የተባለ አንድ ገና በውል ያልታወቀ መሲህ ነው፣ ግን ገና መሲህነቱ ገና ያልተረጋገጠ የመንፈሳዊ ነገር እንቅስቃሴ የጀመረ ሰው አብሯቸው አንድ ነገር አለ። ይሄንን መቅደስ ምን በሉት፣ በ3 ቀን ምን እለዋለሁ? ከባድ የ paradigm shift ነው። በእነሱ ኑሮ ውስጥ ብንቀመጥና በእነሱ ዘመን ብንሆን ማለት ነው፣ ከባድ የአስተሳሰብና የእይታ ለውጥ የሚያመጣ ንግግር ነው። ምን ማለት ነው? ተስፋ የሚያደርጉት ከሰለሞን ዘመን ጀምሮ የተሰጣቸው የመቅደስ ስርዓት በብዙ ስደት በብዙ ዋጋ መክፈል እንደገና እየታደሰ ያለ አንድ ትልቅ መቅደስ ይፈርሳል፣ ድንጋይ በድንጋይ ላይ እንደውም ይወድቃል ብሎ ተነበየበት ብሎ አይደለም? እና እያላቸው ያለው እኔ የመጣሁት የምገነባው መቅደስ የሚገነባው በስንት ቀን ነው? በ3 ቀን ነው አለ። ከዛ በኋላ ዮሐንስ አልገባውም በሰማው ጊዜ። ከትንሣኤው በኋላ ግን ገብቶት ስለሆነ ዮሐንስ ወንጌልን የጻፈው ስለምኑ አወራ? ስለ ሞቱ እና ስለ ትንሣኤው። ምን ማለት ነው? በመሞቱና በመነሳቱ የሚሰራ አዲስ መቅደስ አለ፣ አዲስ ማደሪያ አለ።
ልሰራ የመጣኋት ኤክሌሲያ በድንጋይ ቤት የምትሰበሰብ ሳይሆን እኔ የምሰበሰብባት ናት። ልዩነት አለው። የምትሰበሰበዋ ኤክሌሲያ በድንጋይ ቤት የምትሰበሰብ አይደለችም። እኔ በውስጧ ኖሬ የሚደረግ ጉባኤ ነው። ስለዚህ አሁን እንድታስቡ የምፈልገው ኢየሱስ ሀ ብሎ ሲጀምር አገልግሎቱን የጀመረው አሮጌውን አስተሳሰብ ምን ከማለት ነው? ከማፍረስ ነው። እዚህ ቤትም እየሆነ ያለው ይሄ ነው። አሮጌውን አስተሳሰብ ሃይማኖት ያስተማረንን፣ ለምሳሌ LCCI ለእኛ ማን ናት? አግኝታችሁኛል? LCCI ለእኛ ማን ናት? ዝም ብለን ስንመለከት LCCI ማለት በንፋስ ስልክ ላፍቶ ክፍለ ከተማ አይደለ የምትገኝ፣ በወረዳ 01 ያለች፣ በኃይሌ ጋርመንት አካባቢ ምንድን ነበር የዚህ ህንፃ ስም? ገላን በተባለ ህንፃ በአራተኛ ፎቅ ላይ የምትገኝ ምንድናት? You see፣ አስተሳሰባችን ይሄ ነው። ስለዚህ LCCI ን የምናገናኘው ከማን ህንፃ ጋር ነው? ከገላን ህንፃ። ግን ትክክለኛ የአስተሳሰብ ለውጥ ውስጥ የገቡ ሰዎች LCCI ገላን ህንፃ ውስጥ የለችም። LCCI ማለት እኛ ነን። ስለዚህ እኛ ማለት ነው፣ እኛ ከዚህም ህንፃ ውጪ ኤክሌሲያ ነን። እዚህ ህንፃ ውስጥ የምንመጣው አንድ ላይ የእግዚአብሔርን ፕሮግራም ለመረዳዳት እንጂ ኤክሌሲያ ለመሆን አይደለንም። እኛ ኤክሌሲያ የሆንነው እዚህ ህንፃ ስንገባ አይደለም። አብራችሁ ናችሁ። ስለዚህ ኢየሱስ ምን አለ? መቅደሱ ጋር ስትሄዱ ማንነታችሁን የምታገኙ ሰዎች እንዳትሆኑ፣ እኔ ልሰራ የመጣሁት በመቅደስ ማንነቱን የሚሰራ ማህበረሰብ ለመፍጠር ሳይሆን፣ አብረኝ ሁል ጊዜ conscious የሚሆን የማ ማደሪያ? የእግዚአብሔር ማደሪያ። ስለዚህ የእግዚአብሔር ማደሪያነታችን ከህንፃ ጋር አይገናኝም። ህንፃው የሚያስፈልገን የእግዚአብሔርን ፕሮግራም ለመምከር የምንሰበሰብበት ነው። ስለዚህ ቤቱም የሚያስፈልገን ማንነት ሊሰጠን አይደለም። በየቤቱ የምንሰበሰበው የእግዚአብሔርን አጀንዳ ምን ለማለት ነው? ለመምከር ነው፣ ለማስፈጸም ነው። ስለዚህ በዛ ሀሳቤ ውስጥ ሆነን እንድንነጋገር የምፈልገው ነገር አለ። ይሄንን ካልኳችሁ አንድ ሀሳብ ልጨምርና ወደ ኤፌሶን መጽሐፍ ምዕራፍ 4 ላይ ሄደን የምንመለከተው ነገር ይኖረናል። እሺ፣ ኤክሌሲያ ትላንትና በነገርኳችሁ ትርጉሟ ውስጥ መካከለኛዋ ማ የሆነ? ክርስቶስ የሆነ፣ በመንፈስ ቅዱስ ኃይል የተሞላች፣ ከዛስ የእግዚአብሔርን መንግስት ደቀ መዛሙርት የምትሰራ፣ ሁል ጊዜ ምን የምትላክ አይደል አካል ናት። ስለዚህ ኤክሌሲያ ሲባል በደፈናው በአንድ ትርጉም ብቻ እንዳንይዘው፣ ክርስቶስ ኢየሱስ ዋነኛ ገዢውና ማዕከሏ የሆነ፣ በመንፈስ ቅዱስ ኃይል የተሞላች፣ የእግዚአብሔር መንግስትን ደቀ መዛሙርት ለማድረግ ተልእኮ የተሰጣት ተንቀሳቃሽ አካል ናት። ተንቀሳቃሽ አካል ናት። ስለዚህ የተላከች የክርስቶስ ምንድናት? Extension ናት፣ አካል ናት፣ የተላከች ናት። ከዛ ይሄንን ከያዝን ኤክሌሲያ የሚለው ቃል በራሱ አጥቢያ ዘለል ነው። አጥቢያ ዘለል ነው ማለት በአጥቢያ መገደብ የሚችል አይደለም። በክልል መገደብ የሚችል አይደለም። ተሻጋሪ ነው። ሕያውነት ያለው አስተሳሰብ ነው። ኤክሌሲያ ስንል ሕያዋኖችን ነው የምናወራው። የሚንቀሳቀሱ፣ dynamic የሆኑ፣ የሚኖሩ፣ የሚያስቡ፣ የሚሰሩ። ስለዚህ ተሻጋሪ ናቸው ወይም ደግሞ አጥቢያ ዘለል ናቸው፣ ሕያዋን ናቸው፣ ንቁ ተሳትፎ የሚያደርጉ ማንነት ያላቸው ናቸውና በብዙ ፈርጅና በብዙ መልክ የሚገለጥ የማህበረሰብን ለውጥ የምታመጣ የኃይል ምንጭ ያለባት አካልን ነው የምናስበው። ስለዚህ አሁን ኤክሌሲያ ስንል ፕሮግራም፣ ኤክሌሲያ ስንል የሆኑ ተመሳሳይ የሆኑ ሃይማኖታዊ ስርዓቶችን የሚፈጽምን ነገር ብቻ እንዳናስብ። እሱ it's like a fuel station። ለምሳሌ ፕሮግራሞቻችን ሁሉ ይዘታቸው በዚህ መልክ መታቀድ አለበት። ለምሳሌ መኪና ያለው ሰው መኪና ይነዳል። መኪና ሲነዳ መኪናው ካያችሁ ለመንቀሳቀስ ምን ያስፈልገዋል? ነዳጅ ያስፈልገዋል አይደለ? ኤሌክትሪክ ኃይል ያስፈልገዋል፣ ባትሪ ያስፈልገዋል፣ oil ያስፈልገዋል። እነዚህ ሁሉ ግብአቶች ማንን ለማንቀሳቀስ ነው? መኪናውን ለማንቀሳቀስ። ስለዚህ እነዚህ ሁሉ ግብአቶች መኪና ውስጥ ገብተው መኪናው ካልተንቀሳቀሰ ብክነት ናቸው። ከኔ ጋር ናችሁ? Hello። ስለዚህ የእነዚህ ሁሉ ግብአቶች ጥቅም የሚታወቀው መቼ ነው? ሲንቀሳቀስ ነው። Movement ሲፈጠር ነው። ዓላማውን መፈጸም ሲጀምር ነው። ስለዚህ እነዚህ ነዳጅ፣ ዘይት፣ ባትሪ፣ electrical የሆኑ ነገሮች፣ የተለያዩ part ኦች እዛ መኪና ውስጥ የሚገጠሙት አንድ እሳቤ ነው። Transportation የሚሰጥ መጓጓዣ፣ ተንቀሳቃሽ የሆነ መጓጓዣን ለማግኘት ነው እነዚህ ሁሉ ግብአቶች ጥቅም የሚኖራቸው። ስለዚህ እነዚህን ግብአቶች ሄደን የምንከፈልበት ምክንያቱ ለምንድን ነው? እንጂ አሁን እንድታስቡ እፈልጋለሁ። መኪናን የያዘ ሰው ነዳጅ ማደያ የሚሄደው ከነዳጅ ማደያው ጋር ፍቅር ስላለው አይደለም። ምን እንድትሆንለት ነው መኪና? Church የምንመጣው ከዚህ አዳራሽ ጋር ፍቅር ስላለን አይደለም። ተልእኮ ለመፈጸም ነዳጅ ለመሙላት ነው። ጉባኤያችንን በዚህ መቃኘት አለብን። እያንዳንዱ ሰው መጥቶ ትምህርት የሚማረው፣ የእግዚአብሔርን ቃል የሚወስደው፣ መረዳትን የሚያገኘው፣ የማንነት እውቀት፣ የተልእኮ እውቀትን የሚካፈለው ለተልእኮ ለመንቀሳቀስ ነው እንጂ ዋጥ አድርጎ ዘይቱን ወስዶ ቁጭ ለማለት አይደለም፣ ወይም ነዳጁን ወስዶ ቁጭ ለማለት አይደለም። To be ignited, to move፣ ለመንቀሳቀስ ነው። ስለዚህ ቤተ ክርስቲያን ወይም ኤክሌሲያ በዚህ እሳቤ ውስጥ ይሄ movement፣ ተንቀሳቃሽ ተልእኮ የሚለው ነገሯ ከሁሉ በላይ ሊጮህባት ይገባል። ከሁሉ በላይ። ስለዚህ እኛ ሁላችን ተንቀሳቃሾች መሆን አለብን። ተልእኮ ያለን፣ ለዓላማ የምንኖር፣ በዓላማ የምንንቀሳቀስ መሆን አለብን። ይሄ በጋራም በግልም ልንወስደው የሚገባን ኃላፊነት ነው። ስለዚህ ኢየሱስ ይህንን የኤክሌሲያ ራእይ ሲጀምረው ወይም ሲሰንቀው ከኢየሩሳሌም ተነስቶ ዓለምን ሁሉ የሚወርስ አካላዊ እንቅስቃሴን እያሰበ ነው የጀመረው። ኢየሱስ ኤክሌሲያን ሲጀምር የሆነ ሃይማኖታዊ ነገር ለመጀመር አይደለም። እያየ የጀመረው ነገር አለ። 12ቱን ሰብስቦ ሲያስተምራቸው፣ ከዛ በኋላ ቁጥራቸውን አብዝቶ 70 ሲያደርጋቸው፣ ከዛ በኋላ 120 ሲያደርጋቸው፣ ከዛ 500 ሲያደርጋቸው፣ በኢየሱስ ውስጥ የነበረው እሳቤ የሆነ አዳራሽ ገንዘብ አዋጥተው ሰርተው እዛ ብቻ የሚቀመጡ ወይም ደግሞ የሆነ ቦታ ላይ group የሚፈጥሩ ክለቦች ሳይሆን ከኢየሩሳሌም ተነስቶ እስከ ምን ድረስ? እስከ ዓለም ዳርቻ ድረስ የሚዘልቅ አካላዊ የሆነ እንቅስቃሴ አስቦና አቅዶ የጀመረው ነገር ነው። ስለዚህ አሁን ኤክሌሲያ በእግዚአብሔር እሳቤ ሁልጊዜ on the move ናት፣ ተንቀሳቃሽ ናት። እንቅስቃሴ የሌለ ሲመስለን እንኳን ምን አለ? እንቅስቃሴ አለ። ከትውልድ ትውልድ ተሻጋሪ፣ ከሀገር ሀገር ተሻጋሪ፣ ሁሉን አካላይ የሆነ ነገር ናት ኤክሌሲያ። ስለዚህ ዝም ያለች የሚመስል ጊዜ ሁሉ ኤክሌሲያ ምን አላለችም? ዝም ማለት አትችልም። መሞት አትችልም። ኤክሌሲያ በእግዚአብሔር እሳቤ መሞት አትችልም። በማህበረሰብ መካከል ብትደክም እንኳን፣ ያልገባችበት ቦታ ቢኖር እንኳን፣ ያልደረሰችበት ስፍራ ቢኖር እንኳን በእግዚአብሔር የዘላለም እቅድ ለምነኝ አሕዛብን ለርስትህ የምድርን ዳርቻ የሚለው ቃል ከአብ ዘንድ ለክርስቶስ የተሰጠው ርስቱ ስለሆነ ኤክሌሲያ በአንድ ትውልድ ወይም በሌላው ትውልድ የእግዚአብሔር ፕሮግራም ይፈጸምባታል። ስለዚህ ኤክሌሲያ ሁልጊዜ በዚህ እሳቤ ውስጥ የተፈጠረች፣ እንቅስቃሴ የማያጣት፣ አብዮት ያለባት፣ ሁልጊዜ ተንቀሳቃሽ የሆነች አካል ናት። ይህንን ካልን ኤክሌሲያን እንቅስቃሴ ናት ማለት እንችላለን። ወይም ደግሞ በተሻለ ቃል ሐዋርያዊ እንቅስቃሴ ናት። ተልእኮን ያዘለች እንቅስቃሴ ናት። ስለዚህ ኤክሌሲያ እንቅስቃሴ ናት የሚል ሌላ ትርጉም ሰጠኋችሁ ማለት ነው። እንቅስቃሴ ናት። ይሄ movement ናት። አማርኛው ምን እንደሚገልጠው አላውቅም። የተሻለ ቃል ካለ ሰሞኑ ፓስተር አቢ ፈልገህ ትሰጠናለህ። ግን ሐዋርያዊ እንቅስቃሴ ናት። Apostolic movement ናት። Apostolic movement ስንል አሁንም የሆነ ሐዋርያ እያሰብን እንድናስብ አልፈልግም። ሐዋርያዊ ማለት ምን ማለት ነው ብያለሁ? ተልኳዊ፣ የተላኩ ማለት ነው። ስለዚህ apostolic ስንል አንድ የሆነን ሰውዬ፣ አንድ ሐዋርያን ወይም ነብይን ወይ ምናምንን ለማሳየት ሳይሆን አካሉ ራሱ ምንድና የተላከች ናት። Okay፣ አብ እኔን እንደላከኝ ምን እላቸዋለሁ? እልካቸዋለሁ።
ስለዚህ ይሁን sorry ይህንን በማለት ዘመቻ እየጠበቅን የምንወጣ ተልእኮ የተላክን አይደለም። ሁሌ ምንድን ነን? የተላክን። አሁን ይኸውላችሁ ዘመቻዊ መላክን ማለፍ የሚችል movement መፍጠር አለብን። ሁሌ ምን ያሉ? የተላኩ፣ የትም ቦታ ምን የሚሰማቸው? ተልእኮ የሚሰማቸው፣ መስሪያ ቤት ቁጭ ብለው ምን የሚሰማቸው ማለት ነው? እንደ ተላኩ የሚሰማቸው፣ ገበያም ላይ ምን እንደሚሰማቸው፣ የተላኩ እንደሆኑ፣ የትም ቦታ ላይ ተልእኮን ለመፈጸም የተላከ ስሜት ያላቸው ሰዎችን ነው እያሰበ ኢየሱስ የጀመረው እንቅስቃሴው። ሰይጣን ደግሞ በተቃራኒው ከዚህ እሳቤ የወጡ ሳምንታዊ ፕሮግራምን የሚጠባበቁ ማህበረሰቦችን የመስራት እቅድ ይዞ መጥቶ ቤተ ክርስቲያን ውስጥ ገብቷል። ስለዚህ በዛኛው ተቃራኒ ሰይጣን የሰራብን ነገር ምንድን ነው? ሳምንታዊ ተሰብሳቢዎች። ኢየሱስ ግን የጀመረው ሁል ጊዜ ምን የሚሉ የሚሄዱ ተልእኮ ያላቸው ሰዎች። ስለዚህ ከመቅደስ እንደምንም ብሎ ኢየሱስ አወጣቸው። መቅደስ ላይ እንዳይቆዩ በስጢፋኖስ ስደት የበለጠ እንዲወጡ አደረጋቸው። ስለዚህ ከዛ በኋላ የለየለት እንቅስቃሴ ሆኑና በአጭር ዓመት ውስጥ፣ በ30 ዓመት ውስጥ መላ የሚታወቀውን ዓለም መውረስ ቻሉ። በ30 ዓመት ውስጥ Roman Empire ን መውረስ ችለዋል። በ30 ዓመት ውስጥ በ2000 ዓመት እኛ ማድረግ ያልቻልነውን ነገር በ30 ዓመት በአንድ ጊዜ ምን ቢያስቡ ነው ካልን they were movement፣ እንቅስቃሴ እንጂ ፕሮግራም ሳምንታዊ saturate የሚያደርግ በሆነ ቦታ contain የሚደረጉ ስብሰባዎች አይደሉም፣ movement ናቸው። ስለዚህ ነጋዴው የሚያውቀው አንድ ነገር አለ። እኔ የተላኩ ምንድን ነኝ? ነጋዴ ነኝ። ስለዚህ ለንግድ ሌላ ሀገር ሲሄድ እቃ አይደለም ብቻ ገዝቶ የሚመጣው ወይም እቃ ብቻ አይደለም ሸጦ የሚመጣው፣ ኢየሱስንም ሰጥቶ ነው የሚመጣው። Hello። ስለዚህ ቢሰደዱ እንኳን የሚያውቁት እሳቢያቸው እኛ ምንድነን? መልእክተኞች ነን፣ ambassadors ነን በሚል እሳቤ ነበር የሚኖሩት። ስለዚህ apostolic nature የነበራት ናት ቤተ ክርስቲያን ኤክሌሲያ። ይህንን ካሰብን ይህንን ነገር ለማድረግ ማለት ነው፣ ይህንን ለማድረግ እግዚአብሔር ምን እቅድ ምን ፕላን ነው ያወጣው? እቺን አካል sustain ለማድረግ ይዞ ለማስቀጠል ምንድን ነበረ የእግዚአብሔር እቅድ? ሐዋርያዊ እንቅስቃሴ ናት ካልን፣ DNA ዋ nature አላት ካልን ማለት ተስማምታ መቀመጥ አትችልም እውነተኛዋ church። አንድ በጣም የቼጉቬራ ወዳጅ የሆኑ ሰውዬ አገኘሁኝና ለብዙ ዓመት ያጠኑ ሰው ናቸው ስለ ማርክሲዝም ሌኒዝም እና ወደ 40 ምናምን ዓመት ማርክሲዝም ሌኒዝምን አጥንተው አብዮተኛ ናቸው። የደርግ ተቃዋሚ ነበሩ። ከዛ በኋላ የኢህአዲግ ተቃዋሚ ናቸው። አንድ ነገር አሉኝ። በህይወቴ አንብቤው የማላውቀው መጽሐፍ ቢኖር መጽሐፍ ቅዱስ ነበር አሉኝ። እና አንድ ጊዜ በቃ ድክም ሲለኝ መጽሐፉን እስቲ ላንብበው ብዬ ከ shelf ላይ አውርጄ መጽሐፉን ማንበብ ስጀምር ዝም ብዬ ያነበብኩ ሄድኩና ማቴዎስ ጋር ደረስኩ አሉ። እና ማቴዎስ ጋር ስደርስ ይሄ ኢየሱስ የሚባል ሰው ታሪክ የተጀመረበት ቦታ ነው እና ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ስጨርስ አሉ አንደኛ አብዮተኛ ኢየሱስ እንደሆነ ገባኝ አሉ። ምክንያቱም የነበረን ማህበረሰብ ብቻውን በጥብጦ በ3 ዓመት ተኩል ማለት ለሞት የበቃ አብዮተኛ ኢየሱስ ነው አሉ። ከዛ ሲገርመኝ አሉ 2000 ዓመት አብዮቱ የቀጠለለት ኢየሱስ ነው። አጠገባችሁ ጨዋ መሆን ካሰብክ በሉት ኤክሌሲያ ላንተ አይደለችም ነው። ተመሳስለን ለመኖር እንዳንጋጭ እያለን ምን ይሉናል እያለን የምንቀጥል ከሆነ ኤክሌሲያ አንሆንም። ኤክሌሲያ በ nature ዋ ተንኳሽ ናት። ምክንያቱም የጀመራት ተንኳሽ ነው፣ የመሰረታት አብዮተኛ ነው። አሁን አብዮት የሚለውን ቃል ስንጠቀም ሁል ጊዜ የሚመጣልን መንግስት ገልብጦ መንግስት የሚሰራ፣ of course የጨለማው መንግስት ምን ብሏል? በቃ ስለዚህ በተፈጥሯችን አብዮተኛ መሆን አለብን ማለት ነው። የሆነ ሃይማኖትን ዝም ብለን መሄድ የለብንም። መነቅነቅ መቻል አለብን። ሃይማኖታዊ እሳቤን መቃወም መቻል አለብን። Agitate ማድረግ አለብን። የሆነ የሆነ ጥያቄ ማስነሳት አለብን። ልምምዶቻችን ላይ ጥያቄ መፍጠር አለብን። ኑሯችን ላይ ጥያቄ መፍጠር አለብን። ማህበረሰብ ያጸደቀው ነገር ላይ ጥያቄ መፍጠር አለብን። ምክንያቱም ኤክሌሲያ ማለት ሁልጊዜ የለውጥ አራማጅ ናት። ለውጥ ማህበረሰብ ላይ ለውጥ፣ ህይወት ላይ ለውጥ። ይሄንን ነገር ለማድረግ ኢየሱስ የዚህ እንቅስቃሴ አካሄድን እንዴት ነው ማሳለጥ የምንችለው፣ እንዴት ነው ማስቀጠል የምንችለው ብሎ ሲያስብ ኢየሱስ የመረጠውን መንገድ ኤፌሶን ላይ ላሳያችሁ። ኢየሱስ የመረጠው መንገድ ምንድን ነው? አብዮቱን ጀመረ። በ3 ቀን ይህን መቅደስ አፍርሱት አለ፣ እኔ እሰራዋለሁ አለ። ከዛ በኋላ ኢየሱስ ክርስቶስ ለ3 ዓመት ተኩል የነበረውን የሃይማኖት ስራ፣ የፈሪሳውያንን አቁማዳ፣ በሙሴ ሕግ ላይ የተመሰረተውን የሰዱቃውያንን የፈሪሳውያንን አካሄድ challenge ሲያደርግ ቆየ። Even የመጥምቁ ዮሐንስን አካሄድ challenge ሲያደርግ ቆየ። አሮጌ አቁማዳ ላይ አዲስ ወይን ጠጅ አንከትም እያለ አነጋጋሪ የሆነ ነገር ሲያደርግ ቆየ። የጨለማውን መንግስት agitate እያደረገ፣ አጋንንት እያወጣ፣ በሽተኞች እየፈወሰ፣ ቀንበር እየሰበረ፣ ተጽዕኖ እየፈጠረ፣ አብዮቱን እርሾውን እየፈጠረ ቆየ። 3 ዓመት እርሾውን ከሰራ በኋላ እርሾ የሆኑትን ሰዎች ማህበረሰብ ውስጥ የሚልክበትን ስትራቴጂ ሰርቶ ሲያበቃ ኢየሱስ ክርስቶስ መንፈስ ቅዱስን ወደ ኤክሌሲያ ላከው። የመጀመሪያው የስራው ምሳሌ ስትራቴጂው ማንን መላክ ነው? መንፈስ ቅዱስን መላክ ነው። ስለዚህ መንፈስ ቅዱስ የተላከበት መንገድ ኢየሱስ የጀመረውን እርሾ በማህበረሰብ መካከል ሊያባዛው ነው። ማህበረሰብን የሚያቦካ እርሾ ኢየሱስ ፈጥሯል። 12ቱ ደቀ መዛሙርቶቹን ሐዋርያ አድርጎ በሐዋርያት ተልእኮ ውስጥ ከቷቸዋል። እንደገና ቤተ ክርስቲያንን ጀምሯል። ስለዚህ አሁን ይሄ እንዲቀጥልለት ለማድረግ ኢየሱስ ምንድን ነው የተጠቀመው የሚለውን ነገር ነው አሁን ለዛሬ የምሰጣችሁ። ኢየሱስ ይሄንን ለማድረግ የተጠቀመው ኤፌሶን መጽሐፍ ምዕራፍ 4 ላይ ቁጥር 11 ነው። በኤፌሶን መጽሐፍ ምዕራፍ 4 ቁጥር 11። ከቁጥር 7 ጀምሮ እኔ ላንብብላችሁ። ምክንያቱም መጽሐፍ ቅዱሱን ብዙ ሰው ይሄንን ክፍል ምን ያህል እንደሚያነበውም እርግጠኛ አይደለውም። አንዳንዶቻችን አንብበነው ሊሆን ይችላል። እንዲህ ይላል፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ደግሞ ስጦታን ሰጠ። የኔ ትርጉም ከተለየባችሁ ችግር የለውም፣ አንድ አይነት ሀሳብ ነው። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ቁጥር 10፣ ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይልና 11ኛው ቁጥር ላይ ምን ይላል? እርሱ አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ቁጥር 12፣ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳንን አገልግሎት ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ አይደለም። Okay። ስለዚህ ኢየሱስ ክርስቶስ እቺ ኤክሌሲያ የተባለችው body፣ ኤክሌሲያ የተባለው ይሄ እንቅስቃሴ ተኮር የሆነችው፣ አጥቢያ ዘለል የሆነችው፣ ማህበረሰብን ሁሉ ውረሽ የተባለችው፣ ከኢየሩሳሌም ተነስታ ምድር ዳርቻ ድረስ እንድትደርስ ደርምሳ ማለፍ የምትችል አካልን መስራትና ever increasing፣ ሁል ጊዜ የምትሰፋ፣ የምትበዛ፣ የምትቀጥል እንድትሆን ሲያስብ እሷን አንቀሳቃሽ አድርጎ የፈጠራቸው የሰራቸው ግብአቶቿ አምስቱ አገልግሎቶች ናቸው። እነዚህ አምስት አገልግሎቶች የተሰጡት የፕሮግራም ድምቀትን ለመፍጠር ሳይሆን ተንቀሳቃሿን ቤተ ክርስቲያን ለማስቀጠል ነው። ከኔ ጋር ናችሁ? ስለዚህ የነዚህ አምስት ስጦታዎች ዝርዝር ያስፈለገበት ምክንያት አብዮቱን ምን ለማለት ነው? ለማስቀጠል ነው።
ምክንያቱም አብዮተኛው አብዮቱን ከጀመረ በኋላ ሄዷል። ስለዚህ አብዮቱ እንዲቀጥል ካስፈለገ የአብዮተኛውን DNA share ያደረጉ መኖር አለባቸው። ምን ማለት ነው? አብዮቱን ተረካቢዎች ያስፈልጋሉ። ይሄ አሁን አብዮት ስል ግራ ይግባችሁ፣ ግድ የላችሁ። ምክንያቱም መለኮታዊ የሆነ ቃል ነው። Revolution፣ የማያቋርጥ revolution ነው ኢየሱስ ክርስቶስ በምድር ላይ የጀመረው። It's a permanent revolution። ሃይማኖት revolution አይፈልግም፣ kingdom ግን revolution ይፈልጋል። ስለዚህ እነዚህ አምስት ስጦታዎችን በደንብ እንድትይዙልኝ እፈልጋለሁ። በመጀመሪያ ደረጃ መጽሐፍ ቅዱሱ ሲናገር እንዲህ ነው የሚለው ቁጥር 7 ላይ፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ምን አለን? ጸጋን ሰጠን። ስለዚህ ሁላችንም ምን አለን? ጸጋ አለን። የሁላችንም ጸጋ ግን መጠን አለው፣ መጠን አለው። በመጠን የተሰጠን የተካፈልነው ጸጋ አለ። ለእያንዳንዳችን የተሰጠ ጸጋ አለ። በሌላ አነጋገር ይሄ ጸጋ ከማን ነው የተሰጠን? ከክርስቶስ ነው። ከክርስቶስ የተሰጠንን ጸጋ ግን እዚሁ ምዕራፍ ቁጥር 11 ላይ ምን ምን ይለዋል? አንዳንዶች ብሎ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች አይደለ? እነዚህ ጸጋዎች ሁሉ ማ ውስጥ አሉ? ዛሬ የወላችሁ አንዱ አብዮቱ እዚህ ጋር ነው። እነዚህ ሁሉ ጸጋዎች ማ ውስጥ አሉ? አማኞች ውስጥ ሁሉ አሉ። መጠኑ ነው የሚለያየው። እያንዳንዳችን ውስጥ ሐዋርያዊ ጸጋ አለ፣ ነቢያዊ ጸጋ አለ፣ ወንጌላዊ ጸጋ አለ፣ አስተማሪያዊ ጸጋ አለ፣ እረኛዊ ጸጋ አለ። አማርኛ እንፍጠር። መጠኑ ይለያያል። ምን ማለት ነው? ዲኤንኤያችን ከአንዱ ከክርስቶስ ከተቀዳ፣ ሁላችንም የእሱ አካል ከሆንን ሁላችንም ውስጥ እነዚህ ነገሮች አሉ። ምን ማለት ነው? የተልእኮ መንፈስ አለን። የእግዚአብሔርን ድምፅ እየሰሙ መኖር የምንችልበት የትንቢታዊነት የነቢያት መንፈስ አለን። እንደገና ወንጌልን የምናበስርበት የምስራችን የምናደርስበት መንፈስም አለን። እንደገናም በክርስቶስ እውቀት ጥበብን እየተካፈልን መኖር የምንችልበት ምን አለን? የአስተማሪ አይነት መንፈስ አለን። ደግሞ እርስ በርስ ምን የምንልበት የምንጠባበቅበት የእረኝነትም መንፈስ አለ። መጠኑ ግን ይለያያል። ከነማ ጋር ነው የሚለያየው ሲባል አንቀሳቃሽ እንዲሆኑ ከተመረጡት፣ leadership ኡን ከሚይዙት፣ አብዮቱን እንዲሳለጥ ሁል ጊዜ እንዲንቀሳቀሱ ከተመረጡት አንዳንዶች ከተባሉት ጋር የምን ልዩነት ነው ያለው? የመጠን ልዩነት ነው ያለው። የዲግሪ ልዩነት ነው ያለው። አንዱ ላይ ሐዋርያ ተደርጎ የተጠራው ላይ የሐዋርያነቱ ጸጋ መጠን level ኡ higher level ነው፣ ለ leadership የሚያበቃ ነው። ወንጌላዊ የተባለው ሰውዬ ላይ ያለው ጸጋ ከሌላው አካሉ ላይ ካሉት የወንጌላዊነት ጸጋ ዲግሪው high ነው። ለምን የሚያበቃ? ለመሪነት የሚያበቃ። ስለዚህ ልዩነታችን ምንድን ነው ማለት ነው? Leadership ነው። ልዩነታችን leadership ነው። በአምስቱ የእርገት ስጦታዎችና በእኛ መካከል ያለው ልዩነት የ leadership degree ነው እንጂ ዲኤንኤያችን አንድ አይነት ነው። አሁንም በደንብ እንድትሰሙኝ እፈልጋለሁ። ስለ አምስቱ የእርገት ስጦታዎች፣ እርገት የምንለው ኢየሱስ ወደ ላይ ሲሄድ ምን ስላለ ነው? ስለሰጠ። ያለን መረዳት እንዲስተካከል ስለምፈልግ ነው። ስለዚህ አንድን አማኝ ብንወስደው እና አንድን አማኝ በደንብ ብናነጋግረው የተልእኮ መንፈስ አለው፣ መጠኑ ነው የሚለያየው። እንደገና እግዚአብሔር ምን ማለት ይችላል? እየሰማ መኖር ይችላል። የነቢያት መንፈስ አለው፣ መጠኑን የሚለያየው። እንደገናም የምስራቹን መናገር የሚችልበት ተናገር የሚል ምን አለው? መንፈስ አለው። ምኑን የሚለያየው? መጠኑን የሚለያየው። እንደገና እውቀትን ከእግዚአብሔር መንፈስ መካፈል በትምህርት በጥበብ የማደግና የማስተማርም ጸጋ ውስጡ አለው። ምኑን የሚለያየው? መጠኑን የሚለያየው። ልክ እንዲሁ የወንድሙ እረኛ የመሆን፣ የእህቱ እረኛ የመሆን የመጠባበቅ መንፈስም አለው። ምኑ ነው የሚለያየው? መጠኑ ነው የሚለያየው። ለምንድን ነው እንደዚህ ያልኩት? አንድ ምሳሌ ልሰጥ እፈልጋለሁ። ከእኔ ብዙ ቁመት የማይበልጥ፣ ኪሎ የማይበልጥ ሰው እና ነግሽ አንዴ ተባረክ፣ እዛው ጌታ ይጠብቅህ። ሁላችሁም በደንብ ስሙ። ነጋን እዩት። ነጋ ወደ ጎኑን፣ ወደ ጎኑን ያልኩ ለነሱ ነጋን በጎኑ እዩት። ነጋ ዙር።
ነጋን ዞሮ እዩት፣ ከዛ ወደዚህ እዩት። አሁን ቆይ፣ ነጋ በጎኑ ሲሆን ማን ነው? ሲዞርስ? ፊት ለፊትስ? ተመልከቱ። አሁን ነጋ በሁሉም dimension ምንድን ነው? ነጋ ነው። አሁን ግን ነጋ የቱ ነው? ነጋ የቱ ነው? ነጋ ይሄ ነው? ነጋ ሙሉ ነው ወይስ ነጋ? ነጋ ስንል እኮ ገላጭነቱ፣ ID ው፣ ፊቱ፣ ነጋን የምናውቅበት ፊቱ እንዳለ ሆኖ እንጂ ነጋ ግን እኮ የቱ ነው? Okay። ስለዚህ ኤክሌሲያ ስንል እንድታስቡ እፈልጋለሁ። ኤክሌሲያ ስንል እኛ ብቻችንን አይደለም፣ ማንም አለበት፣ ራሱ ክርስቶስ አለበት። ምክንያቱም ክርስቶስ ምንድን ነው? ራስ ከሆነ ራስን ብቻውን ማየት አንችልም። ኤክሌሲያ ማለት Christ plus us ነን። ተግባብተናል አይደል? ስለዚህ አሁን ተመልከቱ፣ ሁል ጊዜ ራስ የሆነው ስላለ እርሱ ደግሞ ሁሌ ተንቀሳቃሽ ስለሆነ አካሉ ምን ይሆናል ማለት ነው? እሺ፣ በጣም ጥሩ። አሁን ደግሞ እሱን ያዙና አሁን በጣም እንድትሰሙ ፈልጋለሁ። በዲኤንኤ ህግ ወይም ደግሞ በሳይንሱ ዓለም ነጋን ከማን እንደተወለደ፣ የት እንደተወለደ፣ ምን አይነት የዘር ሐረግ እንዳለው አሁን ባለው ቴክኖሎጂ ለማወቅ ሲፈልጉ ከነጋ ከአፉ ማለት ነው፣ በዚህ በጥርሱ አካባቢ፣ በድዱ አካባቢ ትንሽ ትንሽ ምራቅ ያለው ነገር ቢወስዱ የነጋን ዲኤንኤ ያገኙታል። በሳይንሱ አግኝታችሁኛል አይደል? ነጋ እንዲህ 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 ነው የሚለውን በደንብ የሚነግር ነገር አለ። ነጋ እዚህ ውስጥም ማንን የሚገልጥ ነገር አለው ማለት ነው? ነጋን የሚገልጥ ነገር አለ። ከዛ ወይም ደግሞ ነጋን ምራቁን ማግኘት ካልተቻለ ጥፍሩን ቆርጣችሁ ብትወስዱት እና እሱን ቢመረምሩ ማንን ያገኙታል? ነጋ። ስለዚህ ነጋ ጥፍሩም ጋር አለ፣ ነጋ ምራቁም ጋር አለ፣ ነጋ ጸጉሩም ጋር አለ። ነጋ የሌለበት ቦታ የለም። ክርስቶስ የሌለበት ቦታ የለም። አሁን እንድትይዙልኝ እፈልጋለሁ። ስለዚህ አሁን ነጋ አይኑ ጋር ብቻ ነው ያለው። አግኝታችሁኛል? ስለዚህ አሁን ነጋን ከዚህ በላይ ብንመለከተው የነጋን እንቅስቃሴ፣ የነጋን አብዮተኝነት፣ የነጋን ተንቀሳቃሽነት ሁሉ የሚያዘው የት ነው ያለው? Headquarter ኡ እዚህ ጋር ነው። አይቶ መንገድ የሚያስተምረው፣ ሰምቶ፣ አሽትቶ፣ ቀምሶ እንዲሆን ይሄ በቃ በአጠቃላይ ከዛ በኋላ ሁሉን ምን የሚል የሚያንቀሳቅሰው ነገሩ የቱ ጋር ነው ያለው? እዚህ ጋር ነው ያለው አይደለ እንዴ? ስለዚህ አሁን እዚህ ጋር ያለው ነጋና እዚህ ጋር ያለው ነጋ በዲኤንኤ ይለያያል ወይ? ሁሉም አንድ አይነት ነው። የመጠን ልዩነት የምንለው ግን ሲመጣ የቱ ጋር ነው መሰላችሁ? የመምራት አቅም ግን ያለው የቱ ጋር ነው? እዚህ ጋር ነው። Leadership ብቻ ነው የጸጋ ስጦታዎቹን የሚለያያቸው። ከኔ ጋር ናችሁ? ስለዚህ አመራር ጋር ሲመጣ አይን ከሌለ እግር ምን ማለት አይችልም። የሚራመድበት ሙላት አይኖረውም። ከዛ በኋላ ጆሮ ከሌለ የሚመጡ information ኑን ሰምቶ ሰው የሆነ የሚያደርገው ነገር፣ ለምሳሌ አንድ ከባድ ጩኸት ብንሰማ አሁን የሚሮጠው ማን ነው? የሰማው ነው። የማይሰማው አይሮጥም። የሚሮጡትን ሁሉ በግራ መጋባት ነው የሚያየው። ስለዚህ የትኛውም እንቅስቃሴ ያለው የት ነው ማለት ነው? ይሄ ሲጋጠም ነው። ተግባብተናል አይደል? ስለዚህ አሁን ነጋ የመቅመስ ነገሩ properly የማይሰራ ከሆነ የሚመር ነገር ብንሰጠው ምን ሊል ይችላል? አሁን የሚመር ነገር ግን ከሰጠነው መልሶ ምን ይለዋል? ስለዚህ የትኛውም reaction ያለው የት ነው? እዚህ ጋር ያለው ጤና ከሆነ ይሄ ጤና ይሆናል። አግኝታችሁ። ስለዚህ አሁን ኢየሱስ አብዮቱን አሰበና ዓለምን የምትወርሰውን ኤክሌሲያ ሲያስብ እንዴት እናድርግ እኔ ስሄድ ሲል የኔን ባህሪ share ማድረግ የሚችሉ አምስት ስጦታዎች በታትነን ለ leadership እንስጥ አለ። ስለዚህ ሐዋርያው የኢየሱስን ምንነት ተካፈለ፣ ሐዋርያነት ተካፈለ። ነቢዩ የኢየሱስን ነቢይነት ተካፈለ። አስተማሪው የኢየሱስን አስተማሪነት ተካፈለ። ወንጌላዊው የኢየሱስን ወንጌላዊነት ተካፈለ። ከዛ እረኛው የኢየሱስን ምን እረኝነት ተካፈለና ከዛ በኋላ በ leadership level ዲግሪው ከፍ ያለ ስለሆነ anointing ኡ ለቤተ ክርስቲያን ምን እንዲሆኑ ተሰጡ? አመራር እንዲሆኑ ተሰጡ፣ ወይም አንቀሳቃሽ እንዲሆኑ ተሰጡ። ስለዚህ ሁላችንም ጋር ምኑ አለ?
አምስቱም ጸጋ አለ ውስጣችን። አምስቱም ልዩነቱ level ኡ ነው፣ መጠኑና የ leadership ምርጫው ነው። ስለዚህ አሁን ኢየሱስ ክርስቶስ አብዮተኛዋን ቤተ ክርስቲያን መስራት ሲያስብ መጀመሪያ ለቤተ ክርስቲያን መስጠት የፈለገው ምኑን ነው ማለት ነው? ባህሪው ያለበት፣ ማንነቱ፣ ጸጋው ያለበትን እነዚህን አምስት ስጦታዎች ነው። እሺ፣ ስለዚህ አሁን አንድ ጥያቄ እንድትጠይቁ እፈልጋለሁ ለሁላችሁ። አምስቱም የጸጋ ስጦታ ማን ጋ ነበሩ? ኢየሱስ ጋር ነበሩ። መልካም እረኛ ማን ነው? ኢየሱስ ነው። በቃልና በስራ ብርቱ የነበረ ነቢይ ማን ነው? ኢየሱስ ነው። አስተማሪ ማን ነው? ኢየሱስ ነው። ወንጌል አብሳሪ፣ ወንጌልን እሰብክ ዘንድ ቀብቶኛል የተባለው ማን ነው? ኢየሱስ ነው። የእምነታችን ሐዋርያ ማን ነው? ኢየሱስ። አምስቱም ማን ጋር ነው ያሉት? አሁን እኛ ውስጥስ ማን አለ? ስለዚህ ምኑ አለን? ሁሉ አለን፣ ግን የመጠን ልዩነት ነው ያለን። ስለዚህ እዚህ ጋር እከሌ ሐዋርያ ነው ቢባል እከሌ ሐዋርያ ተደረገ ማለት ለ leadership የሚመጥን ቅባት፣ የሚመጥን አቅም፣ የሚመጥን መጠን ተሰጠው እንጂ still የአካሉ ምንድን ነው? ክፍል ነው። አብራችሁኝ ናችሁ? አሁን ይህንን ከያዛችሁልኝ በኋላ አምስቱ ታዲያ የተሰጡት ምን ለማድረግ ነው ነው ጥያቄ። ትክክለኛ ውህድ ኖሯቸው አምስቱ መስራት ከጀመሩ ዓላማቸው ምን ለማድረግ ነው? ዓላማቸው መጽሐፍ ቅዱስ ሲናገር ዓላማቸው እያንዳንዱ እነዚህ አምስቱ አንድ ላይ በመሆን ምንን እንዲሰሩ ነው? ሁላችን የሚባል አለ። አይታችኋል? ሁላችን ማለት ማን ነው? ኤክሌሲያ። ስለዚህ the whole ኤክሌሲያ ምን እንድትሆን፣ የእግዚአብሔርን ልጅ በማመን በማወቅ ወደሚገኝ ምን እንድትመጣ፣ አንድነት፣ unified እንድትሆን። ተግባባን አደለ? ምን ማለት ነው? እግር ከአይምሮ ጋር፣ አይን ከአይምሮ ጋር ተስማምቶ መስራት ሲጀምር እግርን አቅጣጫውን ያስተካክላል። Unified እንሆና አካል አንድ አይነት የሆነ ነገር ውስጥ እንዲገባ የሚያደርጉት እነማን ናቸው ማለት ነው? እነዚህ አምስቱ የስሜት ሕዋሳት ብለን እንላቸዋለን። ይህንን ነው እንደ ምሳሌ ጳውሎስ የተጠቀመው። እነዚህ አምስቱ ናቸው። አሁን ግን እንድትሰሙኝ እፈልጋለሁ። ጳውሎስ አንዳንዶችን ሐዋርያት፣ አንዳንዶችን ወንጌል ሰባኪ፣ አስተማሪዎች፣ ነቢያት ብሎ ሲነግረን ከዛ በፊት እኮ ይህ ትምህርት የለም። ከየት አመጣው? Hello፣ ከዛ በፊት እኮ ይህን ትምህርት ያስተማረ ሰው የለም። ለመጀመሪያ ጊዜ ኢየሱስ ራሱ ይህን እንዳላስተማረ ታውቃላችሁ። ምክንያቱም ኢየሱስ በነበረበት ጊዜ እነዚህ ነገሮች አልነበሩ። ምክንያቱም እነዚህ ነገሮች ሁሉ ማ ውስጥ ናቸው? እሱ ውስጥ ናቸው። ስለዚህ ሲሄድ in his absence አብዮቱ መቀጠል ካለበት የግድ እሱ ውስጥ የነበሩት ሁሉ ተበታትነው ምን መሆን አለባቸው? መሰጠት አለባቸው። ስለዚህ ለቤተ ክርስቲያን ሐዋርያትን፣ ነቢያትን፣ አስተማሪ፣ ወንጌል ሰባኪ፣ እረኞችን ሲሰጥ የሰጠበት ዋነኛ ምክንያት አብዮቱ እንዲቀጥል ነው። Movement ኡ እንዲቀጥል ነው። ኤክሌሲያ ምድርን መውረስ እንድትችል ነው። እግዚአብሔርን በማወቅና በማመን ወደሚገኝ አንድነት እንድንደርስና ሙሉ ሰው በመሆን ቅዱሳን ምንን እንድንሰራ፣ አገልግሎትን ወይም ደግሞ ተንቀሳቃሽ እንድንሆን፣ ፍሬያማ እንድንሆን፣ productive እንድንሆን ነው እነዚህ ነገሮች የተሰጡ። አሁን apostolic ቤተ ክርስቲያን ኤክሌሲያ ስንል፣ ሐዋርያዊ ቤተ ክርስቲያን ስንል የአምስቱ አገልግሎቶች ውህድ properly የሚገለጥባት ማለት እንጂ ሐዋርያ ያለበት ማለት አይደለም። ስለዚህ apostolic ሆንን የምንለው ሐዋርያ ሲኖረን ብቻ አይደለም። ምንም ሲኖረን ነው። ነቢያቶችም ሲኖሩን ነው። ምንም ሲኖሩ ነው። ወንጌል ሰባኪዎችም ሲኖሩ ነው። ምን ሲኖረን ነው። አስተማሪዎችም ሲኖሩ ነው። ወይም ሌላም እረኞችም ሲኖሩ፣ እነዚህ ነገሮች ሲዋሃዱ ምን ትሆናለች church? Apostolic ትሆናለች። እነዚህ ነገሮች በሌሉበት ግን ሙሉ apostolic ወይም ደግሞ movement type ያላት ተንቀሳቃሽ የመሆን ነገሯ እምብዛም አይሆንም። አብዮቱ ሙሉ እንዲሆን ካስፈለገ እነዚህ ነገሮች ሁሉ አንድ ላይ ምን ማለት አለባቸው? መምጣት አለባቸው። አሁን ስለዚህ አሁን የሆነ ለርዕስ ብለን አይደለም የምናስተምረው። የእኛ ዓላማ ሐዋርያት፣ ነቢያት፣ አስተማሪ፣ ወንጌል ሰባኪዎች፣ አስተማሪዎች፣ እረኞች ሊኖሩ ይገባል የምንልበት ምክንያት ሲኖሩ ደስ ስለሚል አይደለም። መኖራቸው ምኑን ስለሚያንቀሳቅሰው ነው? መኪናውን ስለሚያንቀሳቅሰው ነው። Movement ኡን መርከቢቱ መንቀሳቀስ ትጀምራል። ተጓዡ የሆነው አካል መንቀሳቀስ ይጀምራል። ያለበዛ ግን ምን ይሆናል? ያለበዛ ምን ይሆናል? እሺ፣ ያለበዛ ምን ይሆናል? Okay, simple ነገር ልስጣችሁ። ነጋን ቅድም ምሳሌ ሰጥቻችሁ የለ? ነጋን አስታውሱት። ነጋ ማየት ባይችል መኖር ያቆማል? ምን ሆኖ ይቀጥላል? ማየት የተሳነው። Hello። ስለዚህ ነጋ ማየት የተሳነው ነጋ ሆኖ ሲቀጥል ካለማየቱ የተነሳ disadvantage ውስጥ ይገባል። Hello። ነጋ ባይሰማ ነጋ የለም እንላለን? ምን እንለዋለን? መስማት የተሳነው ነጋ። ካለመስማት የሚመጣ ጉዳት ሁሉ ማንን ያገኘዋል? ነጋን ያገኘዋል። ግን ነጋ እኮ እየኖረ ነው፣ ጎዶሎ ኑሮ ማለት ነው። አግኝታችሁኛል? ነጋ መቅመስ ባይችል፣ የመቅመስ ነገሩ በምላሱ አቅጣጫ ላይ ያለው ነገር ቢበላሽበት መኖር ያቆማል? አያቆምም። መራራውንም ጣፋጩንም የማያውቅ፣ መርዙንም ምኑንም የማይለይ ምን ይሆናል? ነዋሪ ይሆናል። እግዚአብሔር እስከፈቀደለት ይቀጥላል። አንድ ቀን መርዝ በልቶ ይሞታል። That's all። ስለዚህ disadvantage ኡ እንዳለ ሆኖ ምን ሊል ይችላል? ሊቀጥል ይችላል። ተግባባን አይደል? አሁን ተመልከቱ። ስለዚህ እያንዳንዱ ነገር ሲጓደል ማን ነው ተጎጂ? Body። ሐዋርያ ከሌለ ማን ነው ተጎጂ? Body። ነቢይ ከሌለስ? Body። ወንጌላዊ ከሌለስ? አካል ነው የሚጎዳው። እረኛ ከሌለስ? አካል ነው። ስለዚህ አሁን ለብዙ ዓመታት ቤተ ክርስቲያን ላለፉት ብዙ መቶ ዓመታት የመጣችው በሁለት ስጦታዎች ብቻ ነው። ባብላጫው በእረኛና በአስተማሪ። Real በሆነ level ወንጌላዊነት፣ real በሆነ level ነቢይ፣ real በሆነ ማንነት ሐዋርያ የሚለው ነገር ሙሉ ለሙሉ ታድሶባት አልሄደችም። በአብላጫው አስተማሪዎችና እረኞች ኖረውባት ነው የሄደችው። አልኖረችም ወይ ኤክሌሲያ? ነበረች። በተለይ በተለይ ማለት ነው፣ በተለይ በተለይ ሁለቱ የጸጋ ስጦታዎች፣ foundational gift የምንላቸው ስጦታዎች በሌሉበት ዘመን ሁሉ ያለችዋ ቤተ ክርስቲያን ሃይማኖት ሆና የቀጠለች፣ እማትንቀሳቀስ፣ እማትስፋፋ ሆና ነበር የኖረችው። Foundational የምንላቸው፣ የመሰረት ስጦታዎች የምንላቸው ማንና ማንን ነው? ሐዋርያትንና ነቢያትን። እነሱ መሰረትን የሚያንጹ፣ አካሄድን የሚያስተካክሉ ስለሆኑ። ስለዚህ አሁን simply አንድ ነገር እንድታስቡ እፈልጋለሁ ለራሳችሁ። እነዚህ ስጦታዎች በራሳቸው የሆነ ነገር እንዲሆኑ አይደለም የምናነሳቸው። ማንን ስለናፈቅን ነው? Missional የሆነችዋን ቤተ ክርስቲያንን ስለናፈቅን ነው። ስለዚህ missional ወደ ሆነው፣ ተልኮ ተኮር ወደ ሆነች ቤተ ክርስቲያን መግባት ካስፈለገ የግድ እግዚአብሔርን መጠየቅ አለብን፣ ሳይነቅፍ በልግስና እንዲሰጠን። በነገራችን ላይ ቤተ ክርስቲያን ባለችበት ቦታ ሁሉ አልተገለጡም እንጂ እነዚህ ስጦታዎች አሉ። ምክንያቱም እንዴት እንዴት ይሆናል? ቆይ አንድ ጥያቄ ልጠይቃችሁ። እዚህ ቤት የወለዳችሁ ሰዎች አላችሁ። እዚህ ቤት የወለዳችሁ ሰዎች ሁሉ፣ የወለዳችሁ ስል ወንዶች ያው ታውቃላችሁ፣ ግን ልጆች አላችሁ። ቆይ ልጆቹ ሲወለዱ የተወለዱ ልጆች ሁሉ፣ አግኝታችሁኛል አይደል? የተወለዱ ልጆች ሁሉ ስንቱ ነገር አላቸው? አምስቱም እኮ አላቸው። አግኝታችሁኛል? ግን አንዳንድ ጊዜ ከአምስቱ የጎደለ ሊኖር ይችላል። አሁን ይኸውላችሁ ያ ነገር የለም ሳይሆን መስራት አልቻለም ነው የምንለው። አንዳንዴ እኮ ጆሮ ያለው ሰው ምን አይልም? አይሰማም። ስለዚህ ጆሮ የለም አይደለም የምንለው፣ ምን ማለት አልቻለም? መስማት አልቻለም አይደለም። ዓይን እያለ ምን ላይል ይችላል? ላይ ይችላል። ስለዚህ ማየት አልቻለም እንጂ ዓይን አለ። ልክ እንዲሁ ቤተ ክርስቲያን አለች የተባለ ቦታ ላይ ሁሉ አምስቱም አሉ። ግን ምን ላይሉ ይችላሉ? ላይሰሩ፣ active ላይሆኑ፣ ላይገለጡ ይችላሉ። አሁን እግዚአብሔርን መጠየቅ ያለብን አምስቱም ምን እንዲሆኑ ነው? Active እንዲሆኑ። Active እንዲሆኑ ግን የምንፈልገውና እንዲገለጡ የምንፈልገው የደመቀ ቤተ ክርስቲያን ለመፍጠር ነው ወይስ፣ hello፣ ምን ለመፍጠር ነው? አብዮት ለመፍጠር ነው። ተንቀሳቃሽ፣ ዳርቻን የምታሰፋ፣ ከተማ የምትወስድ፣ ህዝብ የምትወርስ ቤተ ክርስቲያንን ለመፍጠር ነው አምስቱ የሚያስፈልጉት እንጂ አምስቱ የአንድ አጥቢያ ትልቅነትን ማሳያ አይደሉም። አምስቱ ህዝብን አንቀሳቃሽ እንዲሆኑ ነው። ስለዚህ አምስቱ ያስፈልጉናል አያስፈልጉንም ነው። ስለዚህ ሐዋርያዊ ቤተ ክርስቲያን ማለት በሌላ ትርጉም አምስቱም የዕርገት ስጦታዎች active ሆነው ቅዱሳኖችን እያንቀሳቀሱ የሚሄዱባት ቤተ ክርስቲያን ማለት ነው።
ተግባባን? አብራችሁ ናችሁ? Okay። ስለዚህ ስዕሉን እንድትይዙትና እንድታሰላስሉ እፈልጋለሁ። እቤታችሁ የቤት ስራ ልሰጣችሁ እፈልጋለሁ። ታሪካዊዋ የክርስቶስ ቤተ ክርስቲያን ስንቶቹ ስጦታዎች ተገልጠውባታል? ስንቶቹ አሉባት የሚለውን ለራሳችሁ እንድትወስዱ እፈልጋለሁ። ታሪካዊዋን ነው የምለው። የመጀመሪያዋ ቤተ ክርስቲያን በዚህ የተባረከች እንደሆነች እንድታስቡ እፈልጋለሁ። ሐዋርያት ሥራ ምዕራፍ 2 ላይ church ን ሲጀምር፣ ኤክሌሲያን ሲጀምር በምኖች ነው የጀመረው እግዚአብሔር? በሐዋርያት። አስቀድሞ ሐዋርያት። ተመልከቱ። ከዛ በኋላ ሁለተኛ ቤተ ክርስቲያን ላይ ሄዳችሁ ስትመለከቱ በኢየሩሳሌም ቤተ ክርስቲያን ነቢያት ነበሩ ይላል። ነቢያቶቹም ይሁዳና ሲላስ ወደ አንጾኪያ ምን ተባሉ ይላል? ተላኩ ይላል። ከዛ ወደ ሰማርያም በኋላ ይሄዳሉ። እየሄዱ ቅዱሳኖችን አጸኑና አበረቱ፣ በጸጋ እንዲቆዩ አስተምረው አበርትተው ከርመው ወጡ ይላል አይደል? ስለዚህ ማን ነበረ? ነቢያት። ከዛ በኋላ ምዕራፍ 8 ላይ ስትሄዱ ፊልጶስም አይደለም የሚለው ወንጌልን መስበክ ጀመረ። ከዛ እስጢፋኖስም ምን ሰበከ? ወንጌላውያኖች ተፈጠሩ። Okay፣ ስንት ሆኑ? So አብዮቱ እየጀመረ ነው። በተጀመሩ ቁጥር አብዮቱ ይጨምራል። ተግባባን አይደል? ስለዚህ አስተማሪዎች ነበሩ ይላል አንጾኪያ ቤተ ክርስቲያን፣ ነቢያትና ምኖች አስተማሪዎች፣ ግን ምን አልነበረም? ሁላችሁም ሐዋርያት ሥራ ምዕራፍ 13ን ያዙልኝ። ቁጥር 1 ላይ ምን ይላል? በአንጾኪያም ባለችው ኤክሌሲያ ነቢያትና መምህራን ነበሩ፣ አብዮት ግን የለም። ከኔ ጋር ናችሁ? ምንና ምኖች ነበሩ? ነቢያትና መምህራን ነበሩ። ምን ማለት ነው? ስራ እየሰሩ ነው። አንጾኪያ ላይ ወንጌል ተሰብኳል። ኤክሌሲያ አለች። ከዛ በኋላ እነርሱም በርናባስ፣ ኔጌር የተባለውም ስምዖን፣ የቀሬናውም ልኪዮስ፣ የአራተኛውም ክፍል ገዢ የሄሮድስን ባለሟል ምናሄል፣ ሳውልም ነበሩ ነው አይደል የሚለው። ከዛስ ምን ይላል? እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። ከዛስ በዚያን ጊዜም ከጦሙ ከጸለዩ በኋላ እጃቸውንም ከጫኑ በኋላ አሰናበቷቸው። ምን ስለሆኑ? Hello፣ ከኔ ጋር ናችሁ? አሰናበቷቸው ይላል። በፊት ምንድን ነበሩ? በርናባስና ጳውሎስ ምንድን ነበሩ? ወይ መምህር ነበሩ። ይገለጥባቸው የነበረው የጸጋው ነገር ምንና ምን ነበረ? ወይ የነቢይነት ወይ ስለዚህ አሁን እግዚአብሔር መጣና አንጾኪያ ያለችዋን ቤተ ክርስቲያን ምን ስትል ስታመልክና አይደለም የሚለው፣ ምን ሲሉ ነው የሚለው? ሲያመልኩና ሲጦሙ። ስለዚህ worship ና prayer fasting ነው ማለት ነው አደለ? እነዚህን አምስት ስጦታዎች ምን የሚላቸው የሚገልጣቸው። Okay፣ ከዛ በኋላ ለዩልኝ አለና መጽሐፍ ቅዱስ ሲናገር ከጾሙ ከጸለዩ እጃቸውን ከጫኑ በኋላ ኮሚሽን አደረጓቸው አይደለ? አሰናበቷቸው ነው የሚለው። ምን ስለሆኑ? የተላኩ ስለሆኑ። ምን አድርገው አሰናበቷቸው? ሐዋርያ እንዲሆኑ ነው እኮ። መጽሐፍ ቅዱስ እኮ ሲናገር ከዛ በኋላ እኮ ሄዳችሁ ስታነቡ በርናባስንና ጳውሎስን ነቢይም አስተማሪም ብሎ አይጠራቸውም። ከዛ በኋላ ሐዋርያት በርናባስና ጳውሎስ ብሎ ነው አይደል የሚቀጥለው? ምን ስላሉ? ስለተላኩ። ተመልከቱ። ስለዚህ እንቅስቃሴን የሚጀምረው ማን ነው ማለት ነው? Apostolic። ሐዋርያት ከሌሉ ቤተ ክርስቲያን አጥቢያ ዘለል መሆን አትችልም፣ መሄድ አትችልም። የመሄድ መንፈስ የሚያመጡት እነማን ናቸው ማለት ነው? ሐዋርያት። ስለዚህ ነቢያቶች መኖራቸው ወደዛ አይነት ነገር ውስጥ ያስገባታል ማለት ነው። አሁን ተመልከቱ፣ የአንጾኪያ ቤተ ክርስቲያን ጥሩ ቤተ ክርስቲያን ናት። የአንጾኪያ ቤተ ክርስቲያን በሚገርም ሁኔታ የተጀመረች ናት። ግን ምን አልነበራትም? አልነበሯትም። ስለዚህ እግዚአብሔር ሐዋርያትን አምጡ ይገለጡ አለ። ግን እኮ ነበሩ ምን ያላሉ? ያልተላኩ። ስለዚህ የሆነ አብዮታዊ እንድንሆን፣ የሆነ ተልእኮ ተኮር እንድንሆን የሚያደርገን ጸጋ የሐዋርያትና የነቢያት ጸጋ ነው። ከዛ በኋላ መጽሐፍ ቅዱስን ሄዳችሁ ስትመለከቱ ሐዋርያትና ነቢያት አንድ ላይ ልክ በኢየሱስ ሞዴል ተሳስረው መቀጠል ይጀምራሉ። እነ ጳውሎስና እነ በርናባስ ሲላስንና ይሁዳን adopt ያደርጓቸዋል።
ከዛ በኋላ ሲላስና ይሁዳን adopt ያደርጉና ከነሱ ጋር አብረው ምን ማለት ይጀምራሉ? መቀጠል ይጀምራሉ። ምኖችና ምኖች? ሐዋርያትን። ለምን ሲባል በሄዱበት ቦታ ሁሉ ኤክሌሲያ መጀመር የሚችል ጸጋ የቱ ነው? ሁለቱ የጸጋ ስጦታ ነው። ምክንያቱም የመሰረት ጸጋ ነው። በሐዋርያትና በነቢያት መሰረት ላይ ምን ብላቸዋል? ታንጻቸዋል። ስለዚህ የገቡበት ቦታ ሁሉ ሲላስና ጳውሎስ፣ አሁን ለምሳሌ እኛ መዝሙራቸው ነው ትዝ የሚለን፣ ኤክሌሲያ ትዝ አትለንም አይደል? እስር ቤት ሆነው ማንና ማ? ጳውሎስና ሲላስ ምንና ምን? ሐዋርያና ነቢይ። ከተማ የሚያናጉት ስንት ሆነው እየገቡ ነው? ማንና ማ? ስለዚህ ይኸውላችሁ እግዚአብሔር ነው ያደረገው። ሐዋርያነትና ነቢይነት ላይ የሚገለጠው ጸጋ ከተማን penetrate ማድረግ ይችላል። ያልተከፈተ ቦታን ማስከፈት ይችላል። ኤክሌሲያን ማስጀመር ይችላል ማለት ነው። ስለዚህ ያስፈልገናል አያስፈልገንም? እሱ ከሌለን ምን እንደምንሆን ታውቃላችሁ? እንቀጥላለን፣ ግን አጥቢያ ነው የምንሆነው። እንቀጥላለን፣ እሳቢያችን ሁሉ ፕሮግራም ነው የሚሆነው። እንቀጥላለን፣ ግን በቃ የምንፈልገው fellowship ነው። በቃ የሆነ ህብረት ምናምን ነው የምንፈልገው። ምክንያቱም እረኝነት ለህብረት ጥሩ ነው። አስተማሪነት የመጡትን ለማስተማር ጥሩ ነው። ወንጌላዊነት የውጮቹን ለማስገባት ጥሩ ነው። ግን ሁሉ ደግሞ ሀጅ እንዲሆን፣ ሁሉ ተንቀሳቃሽ እንዲሆን ስንቱ ያስፈልጉናል? እነዚህ የጸጋ ስጦታዎች በደንብ መገለጥ አለባቸው። ከዛ ሲዋሃዱ አምስቱ ጤናማ አካል ይኖራል። ተራማጅ አካል፣ የሚያድግ አካል፣ የሚሰራ አካል፣ የሚያፈራ አካል ይኖረናል። ስንቱ ሲኖሩ? አምስቱ። በቀዳሚነት ሁለቱ አስቀድሞ ሐዋርያት፣ ቀጥሎ ነቢያት። እነዚህ ነገሮች አሁን ለመበላለጥ፣ አንዱን ለማደብዘዝ፣ አንዱን ለማሳነስ፣ ነቢዩ አስተማሪውን፣ ሐዋርያ ወንጌላዊውን ትንሽ ለማድረግ አይደለም። ራሱ እግዚአብሔር በፕሮቶኮል ቅደም ተከተል ሰጥቷቸዋል። አስቀድሞ ሐዋርያት፣ ከዚያ ነቢያት፣ ከዚያ ወንጌል ሰባኪ፣ ከዛ አስተማሪ፣ ከዚያ እረኛ። ድርጊታቸው ነው ቅደም ተከተል እንዲሰጣቸው ያደረገው። ምክንያቱም መጨረሻ ላይ ጉባኤውን ሁሉ maintain ለማድረግ የሚያስፈልገው ማን ነው? አስተማሪና እረኛ ነው የሚያስፈልገው። ያለውን ጉባኤ ደግሞ ለማንቀሳቀስ የሚያስፈልጉት እነማን ናቸው? ሐዋርያት፣ ነቢያት፣ ከዛ ወንጌላውያን። እነዚህ አንድ ላይ ተዋህደው ከሄዱ የተሰሩ ግን የሚንቀሳቀሱ፣ የሚበሉ የሚያድጉ ግን የሚወጡ ማህበርን መስራት እንችላለን። አምስቱም ግን ያስፈልጉናል። አምስቱ ታዲያ አንድ ላይ ከሆኑ ሐዋርያይቷ ምን ተገኘች ይባላል? ቤተ ክርስቲያን ተገኘች ይባላል። ከአምስቱ ሶስቱ ብቻ ከተገኙ የግድ ጸሎት ውስጥ መግባት ያለባት ቤተ ክርስቲያን ናት። መጾም መጸለይ ያለብን፣ አሁንም መጸለይ ያለብን። ነቢያትን እግዚአብሔር ይስጠን። አሁን ነቢያትን እግዚአብሔር ይስጠን ስል ወደፊት I think ትምህርቱን ጀምራችኋል መሰለኝ አይደል? ነቢያት ማለት አንተ እያለ ትንቢት የሚናገር አይደለም። ነቢይ የክርስቶስ ኢየሱስን ሙሉ የእግዚአብሔር ሐሳብ ለቅዱሳኖች በመግለጥ ክርስቶስን ስሎ ክርስቶሳዊ በሆነ እሳቤ የእግዚአብሔር ድምፅን የሚከተሉ ማህበረሰብ መስራት የሚችል ሰው ነው ነቢይ። የትንቢት የጸጋ ስጦታ ያለው ሰው ነቢይ አይደለም። በአብላጫው ትንቢት ተናጋሪዎች እንጂ ኢትዮጵያ ውስጥ ነቢያት የሉንም። ነቢያት ማለት ትንቢት መናገር ወይም ደግሞ የሆነ ነገር ማድረግ መቻል አይደለም። ነቢይነት ከዛ ያልፋል። እነ ጳውሎስ፣ እነ ሲላስ፣ እነ ይሁዳ ከዛ ያለፈ የክርስቶስን ሚስጥር መግለጥ የሚችሉ፣ የእግዚአብሔርን ሐሳብ የሚናገሩ፣ የሚገልጡ ናቸው። ስለዚህ ነቢያት ያስፈልጉናል ስል በቃ ከዚህ በኋላ ሁሌ ስም እየጠራ የሚናገር ለማለት አይደለም። ስም መጥራቱንም መናገሩም እንደተጠበቀ ሆኖ ዋነኛ ግን ስራቸው foundation መስራት ነው። መሰረቱን ክርስቶስን ምን ማለት ነው? ሰው ውስጥ መስራት ነው። ከተመሰረተው መሰረት በቀር ሌላ ማንም ሊመሰርት፣ እርሱ ማን ነው? ክርስቶስ። ስለዚህ በማ መሰረት ላይ ተመስርታችኋል? በሐዋርያትና በነቢያት። ማንን ስለሚሰሩ? ክርስቶስን። ስለዚህ ክርስቶስን መስራት የሚችሉ ናቸው ነቢያቶች፣ ክርስቶስን ሰው ውስጥ የሚሰሩ፣ የሚቀርጹ ማለት ነው። ይህንን የሚቀጥለው ጊዜ እናያለን። ለዛሬ ግን እዚህ ጋር ላብቃ። ስንቱ ስጦታ ያስፈልገናል? አምስቱ። አምስቱን ግን ለማንቀሳቀስ በጣም በጣም የሚያስፈልጉን ስንቱ ናቸው? ሁለቱ፣ ሐዋርያትና ነቢያት። እስቲ እጆቻችሁን እንዲያርጉልኝ አንዴ። እግዚአብሔር ይባርካችሁ። አምስት ጣት ያለው እጁን ያሳየኝ። አምስት ጣት ያለ። እሺ፣ ከነዚህ ጣቶች ውስጥ ሁሉንም ጣት መንካት የሚችለው የቱ ነው? በፈለገ ጊዜ ሁሉንም ጣት መንካት የሚችል። Hello፣ check አድርጉት ጣታችሁን። Hello፣ አግኝታችሁ? አውራ ጣት ነው። ይህ ነው።
Okay፣ ምሳሌ ነው የምሰጣችሁ። ሐዋርያት ማለት እንደዚህ ነው። የትኛውም gift ላይ መገለጥ ይችላል። እንደ ነቢይ መስራት ይችላል። እንደ ወንጌላዊ መስራት ይችላል። እንደ አስተማሪ መስራት ይችላል። እንደ እረኛ መስራት ይችላል። Okay፣ እንደው ምሳሌ ልስጣችሁ። ጠቋሚው የትኛው ነው የእናንተ ቃል ጣት? ሁለተኛው አይደል? ጠቋሚ አቅጣጫ አሳይ። የምን አገልግሎት ይመስላል? የነቢይን። ከጣቶቻችሁ ረጅሙ የቱ ነው? መውጣት መሄድ የሚፈልግ ቶሎ ቶሎ አደባባይ ላይ እንዲሄድ የሚል ማን ነው? ወንጌላዊ። አግኝታችሁኛል? ይሄኛው ጣት እንዲሁ ለምሳሌ ነው አሁንም የምጠቀመው፣ ገላጭ ቢሆንልን የምን ጣት ነው? የኪዳን የቀለበት አይደል? Okay፣ ለማሰር የሚችል አግኝታችሁኛል አይደል? ነገር ለማድረግ የማስተማር ብቃት አለው። አሁን እቺ ትንሿ ትንሽ መሆኗን አትመልከቱ። እየሰማችሁ ነው? Okay፣ የሆነ ነገር መያዝ ብትፈልጉ ሁሌ pinky ናት። አግኝታችሁኛል? የምትሰበስበው አግኝታችኋል? እንደ እረኛ አስቡት። አባባሌ ገብቷችኋል አይደል? በደንብ ስትይዙበት ምናምን እረኛ ለማያያዝ፣ እረኛ ለመሰብሰብ፣ እረኛ ለማቆየት ጥሩ ነው። የቱ ጋር አሁን? ስለዚህ ሁሌ ምግብ ልትበሉ እንዲህ ስታዩ ምን ትዝ ይበላችሁ? Apostolic Church አግኝታችሁኛል አይደል? ይታያችሁ። በቃ ሐዋርያት፣ ነቢያት፣ አስተማሪዎች፣ ወንጌል ሰባኪዎች፣ አስተማሪዎች፣ እረኞች ይታያችሁ። ነጮቹ APEST ይሉታል። Apostles፣ prophets፣ evangelist፣ ከዛ shepherds and teachers። ስለዚህ እንደዛ ይታያችሁ። ለምንድን ነው ግን ዋና የሚያስፈልጉን ሲባል የ LCCI ፕሮግራም አንደኛ እንዲሆን አይደለም፣ ወጥተው mission የሚሰሩ ጤናማ ማህበረሰብን ለመፍጠር ነው። እግዚአብሔር ወደዛ ያስገባን። የአንጾኪያን ሞዴል ጌታ ይመልስልን። የምትጾም የምታመልክ church እነዚህ ነገሮች ይሰጧታል። ስለዚህ አሁንም ወዴት ነው የምንመለሰው ማለት ነው? ወደ prayer፣ ወደ ጸሎት፣ ወደ ምልጃ። እግዚአብሔር እነዚህን ይስጠን። ደግሞ የታመነ አምላክ ነው። እኛ መካከል እርግጠኛ ነኝ ነቢያቶች አሉ። እኛ መካከል እርግጠኛ ነኝ አስተማሪዎች አሉ፣ ወንጌላውያኖች አሉ። የግድ ሙሉ ጊዜያቸውን የሰጡ anoint የተደረጉ ordain የተደረጉ አይደለ። እናንተ መካከል አካል ውስጥ አሉ። እግዚአብሔር ይግለጣቸው። እግዚአብሔር አብረው ተዋህደው መስራት የሚችሉበትን የጸጋ ልቀት ይጨምርባቸው።
ሁሉም ነገር ተለወጠ፣ የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝን